ጮህን ጮህን እንዳልጮህን ተቆጠርን።
ይችን ታሪካዊ ቤተ ክርስቲያን ይህን አድርጋ አገርን ከሃይማኖት ጋር መጽሐፍ ቅዱስን ይዛ የጠበቀች ቤተ ክርስቲያን ዛሬ መልካም ወጣት በሚል ፕሮጀክት ቤተ ክርስቲያንን ለማራቆት የተነሳበት ለምን ይሆን መንግስት?
ጮህን ጮህን እንዳልጮህን ተቆጠርን።
አሁን በመባላታችን ስንት ደስ ያለው ምቀኛ ጎረቤት ነው። ኢትዮጵያውያን እንደ ቅጠል ሲረግፉ ደስ ያለው።
ጮህን ጮህን እንዳልጮህን ተቆጠርን።
እምዬ ኢትዮጵያ ከችጋራም ፖለቲከኞች በሽታ እግዚአብሔር ይፈውሳት።
ጮህን ጮህን እንዳልጮህን ተቆጠርን። ጮህን ጮህን
መሸታ ቤት ውስጥ ክብር የለንም። አባቶቼ ይህን ድምፅ ስሙ። የምትከበሩበትን ስፍራ እወቁ።
ጮህን ጮህን እንዳልጮህን ተቆጠርን።
ከዓለም በፊት ተጠንቅቀን የተፈጠርን ሆነን ሳለን ከዓለም በታች ሊያደርጉን እኛን ቢለኩሱን እርስ በርሳቸው ተለኳኩሰው ቻይና አሜሪካን እየጠበቀች ነው። ሩሲያ ዩክሬንን እየጠበቀች ነው። ነጫጭባዎቹ በዚህ ሰዓት ለራሳቸው ችግር ላይ ናቸው። እኔ የመከራና የሞት ደጋፊ አይደለሁም። ነገር ግን ለእኛ የሰጡንን መከራ፣ ለእኛ የሰጡንን የቤት ስራ እነሱም ይዩት፣ እነሱም ይቅመሱት። እኛ ላይ የላኩት መሳሪያ እነሱ ላይ ለሰከንድ ነው የሚያጠፋቸው።
ጮህን ጮህን እንዳልጮህን ተቆጠርን። ጮህን ጮህን
ከመንግስት ጋር እጅና ጓንት አድርገው ይችን ቤተ ክርስቲያን ተረካቢ አልባ ወጣት ለማድረግ ተነስተዋል። መልካም ወጣት በሚል።
ነባይነ ኮነ ነባይነ ነባይነ ከመ ዘኢነባይነ ኮነ።
ንገሯቸው። በነጫጭባዎቹ አበል ድሃ ለሆነች እናት ልጇን ሽሮ ማብላት ለማትችል ሰንጋ እያሳየ ለሚመለምል፣ የተዋህዶ እምነት ላይ ካልቾ ለማስነሳት ጥረት ለሚያደርግ፣ እኛ የ ethics ና ወደ ብልጽግና የመሄድ ጣጣ የለብንም። ቤተ ክርስቲያን ከችግረኛ ጋር ትብብር የላትም። ቤተ ክርስቲያን ከማይሰራ ጋር አትተባበርም። ቤተ ክርስቲያን ከማይማር ጋር አትተባበርም። የጥበብም የእውቀትም የልማትም ግንባር ቀደም ተዋህዶ ቤተ ክርስቲያን ናት። ክብር ለሥላሴ ይሁን። ዛሬ ሊነግረን አይገባም።
አምላካችን ሰምቶ ፈርዖንን ጥሎታል። ሙሴ
ይህ ሆነ ብሎ ቤተ ክርስቲያንን ታሪኳን ለማጥፋት የተነሳውን የድሮ እባብ ያሁኑ ዘንዶ።
ጮህን ጮህን እንዳልጮህን ተቆጠርን።
ቦታውን ካላስከበርክ የሞኝ ቤት ነው ብለው ነው መጥቶ የሚወስዱብህ። ቦታህን ካልጠበክ ሰው የለውም ብለው ነው የሚወስዱብህ።
ጮህን ጮህን እንዳልጮህን ተቆጠርን።
ክርስቲያን ሞኝ አይደለም። ክርስቲያን ሰነፍ አይደለም።
ጮህን ጮህን እንዳልጮህን ተቆጠርን።
ከማን ነው የምትሰርቀው? ከዚች ምስኪን ሀገር፣ ዛሬም እርዳታ ከምትቀበለው ሀገር፣ ዛሬም ረሀብተኛ ከምትባለው ሀገር ሲሚንቶ ሰርቀክ፣ አሸዋ ሰርቀክ ምን ይዋጥልሃል?
ጮህን ጮህን እንዳልጮህን
ከሁሉ ጋር በሰላም እንኑር ብለን ዝም አልን እንጂ እዚህ ውስጥ ያሉት ሊቃውንት ብቻ ለኢትዮጵያ አይደለም ለአፍሪካ ትምህርት ሚኒስቴር በቂ ናቸው። በየት በኩል?
ጮህን ጮህን እንዳልጮህን ተቆጠርን።
ነው የሚባለው። እንግሊዘኛ ልናገር ነበር፣ የጠበቀኝ አምላክ የተመሰገነ ይሁን። እነሱ አንድ ቀን እኛን አማርኛ አይጨነቁለትም፣ ወይም የእኛን ኦሮምኛ እኛን ሲዳምኛ አይጨነቁም። እኛ ለእነሱ እንግሊዘኛ ልባችን ውልቅ አለ።
ጮህን ጮህን እንዳልጮህን ተቆጠርን።
እያልኩ ያለሁት ጠምዛዦች ነገር እንዳትጠመዝዙ፣ የሀገራችን ሰራዊት የሚከፍለውን መስዋዕትነት እጅግ ክብር ጽድቅም እንደሆነ ዘንግቼው አይደለም። ልጆቻችን የተማገዱበት ምክንያት ግን ያመኝ።
ጮህን ጮህን እንዳልጮህን ተቆጠርን።
እግዚአብሔር ይዋጋል፣ ይዋጋል። አይቶህም አንተ ይዋጋል። ወገን የለውም ብለህ ይሆናል። አረ ዘመድ የለውም ብለህ ይሆናል። አረ ወታደር የለውም ብለህ ይሆናል። አረ የሚደርስለት የለውም ብለህ ይሆናል። እግዚአብሔር ግን ለሚሞተው ብላቴና፣ ለምትሞተው እናት፣ ለሚሞተው ሽማግሌ እግዚአብሔር ይዋጋል። ስሙም እግዚአብሔር ነው። እመነው።
ጮህን ጮህን እንዳልጮህን ተቆጠርን።
ከዚች ውዳቂ ዓለም ከዚች ርካሽ ዓለም፣ ከዚች የዝሙት ዓለም፣ ከዚች የጣዖት ዓለም፣ ከዚች አታለም ዓለም ወጥቼ የጻድቁን ሞት እኔ ልሞት ብሎ መመኘት መባረክ ነው።
ጮህን ጮህን እንዳልጮህን ተቆጠርን።
እኛ ጠጅ ቤት ክብራችን አይደለም፣ አይመጥነንም። አረቄ ቤት ውስጥ ክብር የለንም። መሸታ ቤት ውስጥ ክብር የለንም።
ጮህን ጮህን እንዳልጮህን ተቆጠርን።
እንዲህ አይነት የጸኑ አባቶቻችንን በሕዝብ ፊት መናገር አለብን። ምክንያቱም ሌላ ወንበዴ እየበዛ ስለሆነ፣ ሌላ ችግር ፈጣሪ እየበዛ ስለሆነ።
ጮህን ጮህን እንዳልጮህን ተቆጠርን።
መጨካከናችንን አቁመን በፍቅር በህብረት በአንድነት ብንቆም ቤተ ክርስቲያን ፍቅር አለች፣ ሰላም ይሁን አለች፣ ፍቅር ይሁን አለች፣ ተከባበሩ አለች፣ ተዋደዱ አለች። ልክ እንደ እናት ተዋሕዶ ቤተ ክርስቲያን የውጭው ዓለም ቢዋሃድ ኖሮ ይሄ ሁሉ ጦርነት ነበር ወገኖች።
ጮህን ጮህን እንዳልጮህን ተቆጠርን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር 20 ዶላርን እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ
Yaa Waaqa koo siif galata baraan hin daanga'oo ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.